ያስቀመጡት?
ሀና ጆሮ እንደሚያፈቅራት ሳትነቃ አትቀርም። ምክንያቱም ተምቹን እየጠየቀችው ነበር ደጋግማ። ሁልጊዜ ስለ አንድ ወንድ ስናወራ ከሱ ውጭ በጣም ይናደዳል ጆሮ ምን ሆኖ ነው የሚናደደው እያለች ተምቹን ስታስጨንቀው ነበር። ተምቹም የሚያውቀውን እንደማያውቅ ሆኖ ሁሉንም ነገር ደፈንፈን አድርጎ ሀና ዛሬ ምን ሆነሻል? ስለምንድን ነው የምትጠይቅኝ? ለምን ራሱን መጠየቅ አትችይም? ለምን ራሱ ሲመጣልሽ አትጠይቂውም? እኔን አታስጨንቅኝ እባክሽን ሴትዮ ብሎ ትቷት ነበር የወጣው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። Like እና subscribe share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። በአሁኑ ክፍል በጣም የሚያስገርም ነገር ነው። ምክንያቱም ወይዘሮ ሜላት ማርቆስ አግኝቷት ነበረ። እሱም የሆነ አንዳንድ ነገር ሊነግራት ነው ብዬ እኔ ራሱ በጉጉት እየጠበቅኩ ነበር። የእሱም ሳይነግራት ሳይሳካ በመቅረቱ ያናድዳል። ሌላው ድንብላል እውነታውን አንድ እውነት ይዛለች። እሱን መናገር ባለባት ሰዓት ባለመናገሯ ትንሽ ያናድዳል። ሁልጊዜ እሷ ልታወራ ስትል ሰው ይመጣል። ከዚህ በፊት ወይዘሮ ሜላትና ድንብላል እያወሩ በነበረበት ሰዓት ነበር ሰላም ድንገት መታ ሁሉንም ነገር ላለማውራት የወሰነችው ድንብላል። ከዛም እኔ በህይወት መቆየት እፈልጋለሁ፣ ምንም አይነት ነገር እንዲደርስብኝ አልፈልግም፣ ይቅርብኝ፣ አርፌ ብቀመጥስ እያለች ነበረ። ግን ደግሞ እውነታውን መናገር እንዳለባት ከሞተችም መሞት እንዳለባት ወስናለች። ሁለት ልብ ሆናለች ድንብላል። ወይዘሮ ሜላትም ድጋሜ እንድትነግራት ጠይቃት ነበረ። አሁንም እያወራች እያለች ድንገት ሀና መታ በሩን ስትከፍት ሁሉንም ነገር ምንም እንዳልተፈጠረ እና ምንም ልብስብስ አድርጋ ትተዋለች። ወይዘሮ ሜላት ይሄን ነገር ብታውቅ ምን ይፈጠር ይሆን? በእርግጥ ሀና ጋር ያላት ቅርርብነት አሁን ላይ ደስ ይላል። ለሀና ደውላ እቤት እንድትመጣ ካደረገቻት በኋላ ገንዘብም ሰጥታታለች። አሁን ላይ ልክ እንደ ልጇ እንደ እርግብና እየተንከባከባቻት ያለ እርግብን በወጣች በቆጣች በገባች ቁጥር ሀናን ብታስቀይማትም ሀና ግን በቀላሉ ተስፋ የምትቆርጥ ልጅ አይደለችም። እኔ አንቺን ብዬ አይደለም የምመጣው፣ እዚህ ቤት የምመጣው እትዬንና ምናሴን እንዲሁም ደግሞ ሰላምን ብዬ እንጂ ከአንቺ ጋር የሚያገናኘኝ ነገር የለም ብላ ተቆጥታት ነበር። ስትገባ ነበር ድንገት በር ላይ ተገናኝተው በነበረበት ሰዓት እርግብ አሁንም ለከፋዋን አልተወችም። በጣም እየተናገረቻት ነበር። ሀና ግን እባክሽን አንቺ ሴትዮ አትፎክሪ፣ ማድረግ የፈለግሽውን ነገር ቆየሽ እኮ ከፎከርሽ ለምን በግልጽ አታደርጊውም? እያለች በሚጨቃጨቁ ሰዓት ነበረ ወይዘሮ ሜላት የመጣችው። ወይዘሮ ሜላትም ምንድን ነው የምትጨቃጨቁት? ገና ከመምጣቷ እበር ላይ በነገር የጠመድሻት ለምንድን ነው ብላ እርግብን ተቆጥታት ነበር። እርግብን መቆጣቷ ግን ለእርግብ ትልቅ ምክንያት ሆኗታል። ማታ ላይ ባመሸች ሰዓት ግን ያን ነገር አንስታ ብዙ ነገር ነበር ያቀረበችው። ግን ወይዘሮ ሜላትን ለማሳመን ብዙ ነገር ርቀት መሄድ አይጠበቅባትም። እዛው በዛው ነገሩም ታለባብሰዋለች። ሀና ምንም እንዳልተፈጠረና ምንም እንዳልተናገረቻት እንዳላስቀየመቻት ነበር የነገረቻት። ሀና በአሁኑ በጣም ተጨንቃ ነበረ። አባባ ኖላዊም ስራ ብለው እየፈለጉ ነበር፣ ግን ላለማግኘት አልቻሉም። ስለዚህ ኑሮ ከባድ ነበር። አባባ ኖላዊ ወደ ደሴ መሄድ ፈልገውም ነበረ፣ ግን ሀና ትምህርት ብላ ጀመረች። የሀናን መብት ላለማጋፈጥ አባባ ኖላዊ ኑሯቸውን ቢቀጥሉም እንኳን ከባድና ከዚህ በኋላ ኑሮ መጋፈጥ እንዳለባቸው ወስነዋል። ሀናን በተደጋጋሚ ወደ ሀገራቸው እንዲሄዱ ጠይቀዋት ነበር። ግን ሀና እዚህ መቆየት ፈልጋለች። ለምን እንደፈለገች አላውቅም። ምናልባት ቤተሰቦቿ አንድ ቀን ልጃችን ብለው ይቀርቡኛል የሚል ሀሳብ አላት መሰለኝ እያሉ ነበር የተረዱት። ሀና በእርግጥም እዛ እንደዛ አስበው ሳይሆን በብዙ ሰዎች ጋር ስለተቀራረበች ሰላምም እነ ጆሮም እነ ተምቹም ቤተሰብ አድርጋ ስለቀረበች እነሱን ትቶ ላለመሄድ ትምህርት ጀምራለች። አባባ ኖላዊ ግን አንድ ቀን ቤተሰቦቼ ልጅ ነች ብለው አምነው ሲቀበሏት ያንን ጊዜ እየጠበቀች ይሆናል አልሄድም ብላ ትምህርት የጀመረችው ነው የተረዱት። ሁለቱም አልተግባቡም። በእርግጥም ሀና ያን ነገርም ልትጠብቅ ትችላለች። ቤተሰቦቼ ቢሆኑ ሀና ምላሴና ሰላም እህትና ወንድሜ ቢሆኑ ብላ ደጋግማ ተመኝታለች። ያንንም የተመኘችው እነሱ ካቀረቧት አንጻርና እነሱ ለእሷ ያላቸው ክብር እንዲሁም ደግሞ ፍቅር ስላገዳት ነው እንጂ ወይዘሮ ሜላት እናቷ ሆነች አልሆነች፣ መስፍን አባቷ ሆነ አልሆነ ምንም አይመስላትም። ግን ልጆቹ ፍቅር አሰጣጣቸው በጣም ደስ ስለሚላት ነው። አሁን ላይ ሀና ግራ ተጋብታለች። አንድ ትልቅ እውነት መሀል ላይ እንዳለ ብታውቅም ግን እውነታውን እንዴት ብላ ማውጣት እንዳለባት እውነታው ምን እንደሆነ ማወቅ አልቻለችም። ድንብላልና ወይዘሮ ሜላት ቢያወሩም የአንዳንድ ወሬ ስለሰማች ድንብላልን ልትጠይቃት ፈልጋ ነበረ። ድንብላል ወይዘሮ ባዩሽ ያስፈራራቻት ነገር ባይሚሮዋ እያቃጨለ ለማንም ምንም መናገር አልቻለችም። እናም ደጋግማ ሀና እባክሽን ንገሪኝ ድንብላል ያየሽውን ወይም ደግሞ ከዛ ሴትዮ ጋር የሆንሽውን ያወራሽውን ንገሪኝ፣ እኔ ለማንም አልናገርም እያለች ነበር። ድንብላል ግን በቁጣ አይ አንቺን እንዲጠላሽ ፈልገሽ ከሆነ እንጣላለን፣ እንዲህ ደጋግመሽ አትጠይቂኝ፣ እኔ ምንም የሰማሁትም ያየሁትም ነገር የለም ብላ ድምድም አረገች። ሀና ግን ተስፋ አልቆረጠችም ነበር። እባክሽ ድንብላል ይሄ የምነግሪኝ ነገር ለእኔ ወሳኝ ነገር ይሆናል፣ እባክሽን ንገሪኝ ብትላትም አይ በፍጹም እኔ ልነግርሽ አልችልም፣ ስለዚህ ምንም የሚነገር ነገር የለኝም፣ አንቺ ልጅ እባክሽ እኔን ታይኝ እያለች ነበር የተናገረችው። ሀናም በአሁኑ እንግዲህ ምንም ማድረግ ስላልቻለች ምንም ነገር መናገር ስላልፈለገች ዝም ብላታለች። ግን ለወይዘሮ ሜላት እውነታውን ብትናገርና ድንብላል እውነቱን ብታፈነዳው አንድ ትልቅ መፍትሄ ይገኛል፣ ለሀናም ትልቅ እድል ይሆናል ብለን እናስባለን። በአሁኑ ግን ድንብላል ወስና ለመናገር ሰው ስታይ እየበረገገች ምንም መናገር አልቻለችም። በእርግጥ ወይዘሮ ባዩሽ ያስጠነቀቀቻት ነገር ከባድ ነው። ዘልዝዬ እሰቅልሻለሁ፣ በህይወት አትኖሪያትም፣ ይህን ነገር ለአንድ ሰው ትንፍሽ ብትይ ያኔ ያልቅልሻል ብላ ስላስፈራራቻት ሰው ባየች ቁጥር ትደነብራለች። ይህን እውነታ ለወይዘሮ ሜላት ብቻ ነው መናገር የፈለገችው። መስፍንም ደጋግሞ ጠይቋት ነበረ፣ ግን መናገር አልፈለገችም። ምላሴም እንደዚሁ በተደጋጋሚ ሲጠይቃት እንደውም እዚህ ቤት ሳታውቁት ፖሊስ ሆናችኋል ወይ ብላ ነበር የቀለደችበት። ሁልጊዜ የምታስታውሰው የወይዘሮ ባዩሽን ማስፈራሪያ ብቻ ነው። ስለዚህ ለምን ወይዘሮ ሜላትን ለመናገር ለእርሷ ብቻ ለመናገር ለምን መረጠች? የእሷ የቅርብ ጓደኛ ስለሆነች ነው ወይስ ደግሞ ወይዘሮ ሜላት ከማንም ከምንም ትረዳኛለች ብላ ስላሰበች ነው? ይህን ነገር ግልጽ አላደረገችውም። ድንብላል ማውራት ፈልጋለች፣ ግን በሚፈጠረው አንዳንድ ችግሮች ምክንያት ድንገት ሰው ስታይ ትበረግግና ዝም ትላለች። ሌላው እንግዲህ ወይዘሮ ሜላት እርግብ አሁን ላይ እያጠራጠረቻት ነው። እርግብ ማታ ላይ አምሽታ ነበር የመጣችው። እሷን በመጠበቅ ላይ እያለች ነበር ተደብቃ ልትገባ ስትል አለባበሷም ትንሽ ከባድ ስለነበረ ወይዘሮ ሜላት ድንገት ከእንቅልፏ በመንቃት አየቻት። ወይኔ ልጄ የት ነበርሽ ብላ ስትል እርግብም ድንብርብሯ ወጥቷል። በጣም ነበር የደነገጠችው። ለምን እስካሁን አልተኛሽም ብላም ጠይቃ ነበረ። ወይዘሮ ሜላት ግን ለምንድን ነው የምተኛው? እናንተ ሳትገቡ ማንም ሰው እኮ ቤት የለም፣ እናንተን እየጠበቅኩ ነዋ ነበር ያለችው። አወጣጧ እርግብ ለማደር ነበረ። ተምቹ እውነትም ከአሜሪካ የመጣ ነው የመሰላትና እሱን አሳምና ወደ አሜሪካ ፍቅረኛ አድርጋ እንድትሄድ ነው ሀሳቧ። ሀሳቧ ሁሉ እንደዛ ነው። ወደ ውጭ የመሄድ ህልሟን አሁንም ቢሆን አልተወችውም። እናም ያንን ነገር አሳክታ ከተምቹ ጋር ፍቅር ጀምራ ወደ አሜሪካ መሄዱን አልረሳችውም። አሁን ላይ ተምቹም እሷን የወደዳት ይመስላል። ስለ እሷ ነው ወሬውን ቀኑን ሙሉ የሚያስበውም ስለ እሷ ነው። አብሮ ያሳለፉትን ጊዜ በየተደጋጋሚ ለጆሮ ያወራለታል። ለስራ ብሎ ገብቶ ይሄ ልጅ ልጅቷን ሳይወዳት አይቀርም፣ ስለዚህ ነገሩን ያበለሸዋል እያሉ እና አባባ ኖላዊ ወይም ሆነ ጆሮ አሁን ላይ ፈርተዋል። ምክንያቱም አቀራረቡ በጣም ከባድ ነው። እሷም እንግዲህ ማርቆስን ዓይንህን ላፈር፣ ከዚህ በኋላ ዓይንህን ላፈር ብላ ተናግረዋለች። አሁን ላይ ከተምቹ ጋር ያላትን ግንኙነት በምንም ምክንያት ማቋረጥ እንደማትፈልግ ነው የምታስታውቀው። እናም ማርቆስም እሱን ስለሚያውቀውና ጆሮና እሱ በአንድ ላይ ሆነው ብዙ ጊዜ ስላስፈራሩት ያንን ለመንገር አስቦ ነበር። ግን እርግብ ጆሮ ልሰጠው አልቻለችም። እሱም ባየችው ጊዜ ነበረ ሁልጊዜ የምትናደደው። ከዚህ በኋላ አንተ ሰውዬ አጠገቤ አትድረስ፣ ከኔ የምፈልገው አንድና አንድ ብቻ ነው፣ ስለዚህ እባክህን ከኔ ራቅ እያለች ነበረ። እሱ ግን አንድ ነገር ልንገርሽ እባክሽን እያላት ነበር። እንዲህም ሲላት እሷ ማንንም መስማት አልፈልግም፣ ከዚህ በኋላ ያመጣኸውን ነገር ታመጣለህ፣ አጠገቤ እንድደርስ አልፈቅድልህም እያለች ነው ያስጠነቀቀችው።
እሱም እንግዲህ ምንም አማራጭ ስላልነበረው ትቷት ሄዶ ነበር። ግን በነጋታው እሷም እዛ አድራ ከመጣች በኋላ እርግብን እረፊ ብላ እቤት ትታት ወይዘሮ ሜላት እሱቅ ሄዳ ነበረ። በዛን ሰዓት ነበር ማርቆስ የመጣው። ማርቆስም ልጅቷ አልመጣችም ወይ ብሎ ነበር ጥያቄ ያቀረበው። እሱም እናቱ አልመሰለቻትም ነበረ። እሱም ሲጠይቃት አይ አልመጣችም፣ ዛሬ አትመጣም፣ ምንድን ነው? ምን ተፈጥሮ ነው? ደንበኛ ከሆንክ የምትፈልገውን እቃ እኔ ልሰጥክ እችላለሁ ነበር ያለችው። ግን ወይዘሮ ሜላት እንደዛ ስትለው አይ እኔ እሷን ነው የፈለግኩት፣ እኔ እቃ አልፈልግም ነበር ያለው። ወይዘሮ ሜላትም ምንድን ነው በሰላም ነው? የት ነው የምትተዋወቁት? ብላ ጥያቄዋን ያለማቋረጥ እየጠየቀችው ነበረ። እሱም እናቷ ነኝ ስትለው በጣም ደንግጦ ነበር። እናቷ ማለት እንዴት ብሎም ትንሽ ከቀባጠረ በኋላ ምንድን ነው እኔን እሷን ካወቅ እንዴት እኔን አላወከኝም ነበር ያለችው። እሱም አይ እኔ እርግብን ማውቃት ባህር ዳር ነው እና እሷን ብዬ ነው ከባህር ዳር የመጣሁት። እናቷ እንደሆንሽ በፍጹም ላውቅ አልቻልኩም። ለዛ ነው። እናም ብዙ የምነግርሽ ነገር አለ። ከባህር ዳር ድረስ የመጣሁት እርግብን ብዬ ነው። ስለዚህ አንቺን ካገኘሁሽ ለአንቺ ብዙ ነገር እነግርሻለሁኝ እና ብዙም አስፈላጊ ነገር ነው፣ ላንቺ ይጠቅምሻል ነበር ያላት። በእርግጥም ሊነግራት የነበረው ምንድን ነበረ? በዛን አጋጣሚ ነበር ጆሮ እየተንቀዠቀዠ መጥቶ ከእሷ ጋር እንዲነጋገር እድሉን ያልሰጠው። እነሱም ቁጭ ብለው ሊያወራት ሲል ነበረ ጆሮ የመጣው። ግን ምንድን ነው የሚያወራት? ስለ እርግብ ሁሉንም እውነታ ይነግራት ይሆን? እርግብ ልጇ እንዳልሆነችም ያስረዳት ይሆን? ምንም የገባን ነገር የለም። እናም ጆሮን ሲያይ እሱም ደንግጦ ሮጦ ነበር የወጣው። ጆሮና እሱ ተሯሩጦ ሲወጡ ወይዘሮ ሜላት በጣም ደንግጣ ነበር በሰዓቱ። እነዚህ ሰዎች ምን አስበው ነው? ምንድን ነው? ምን ሆነው ነው? እያለች ብትወዛገብም እነሱ ግን ተሯሩጠው ሄደዋል። እና አሁን ላይ እርግብ መጨረሻዋ የደረሰ ይመስላል። ቤት ውስጥም የምትፈልገው ነገር አለ፣ ያንን አላገኘችም። ግን ወይዘሮ ሜላት በቅርቡ እሷ ልጇ እንዳልሆነች ታውቃለች የሚል ግምት አለ። አንደኛ ድንብላል የምትናገረው ነገር መረጃ ይሆናል። ሁለተኛ ልጁ ከባህር ዳር እንደመጣና እርግብ ባህር ዳር እንደነበረች ወይዘሮ ሜላት ስለምታውቅ ድጋሜ ካገኘችውና ሁሉንም ነገር ከነገራት ያኔ እውነታው ይፍረጠረጣል። ድንብላልም ወይዘሮ ባዩሽ ፎቶውን እንዳጠፋች ስታውቅስ ምን ሊፈጠር ይችላል? እርግብን ነው የምጠረጥረው ወይስ ደግሞ ወይዘሮ ባዩሽ ጋር ምን ይፈጠር ይሆን? አሁን ላይ ድንብላል ያየችው ሁሉንም ነገር ፎቶውን ያጠፋችው እሷ እንደሆነች ግልጽ ነው። ከዚህ በፊት መስፍንም አስጠንቅቆ ነግሯታል። አንቺ ነሽ ፎቶውን ያጠፋሽው ብሎም ተናግሯል። ግን አሁን እሷ ክዳ ሁሉንም ነገር ምንም እንዳላጠፋችና ምንም እንዳልተፈጠረ ነበረ ያወራችው። ግን ደግሞ አሁን ላይ ድንብላል መናገር ፈልጋለች። እውነታው በቅርቡ ይወጣል ማለት ነው። ተከታታዮች አብራችሁ ስለቆያችሁ ከልብ አመሰግናለሁ።